ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በሱዳን የተከሰተው ሰብአዊ ቀውስ በዩክሬን፣ ጋዛና ሶማሊያ የተከሰቱ ቀውሶች አንድ ላይ ተደምረው አይደርሱበትም ሲል የኖርዌይ የስደተኞች ምክር ቤት አስታወቀም። ምክር ቤቱ እንዳለው 24 ሚሊዮን ሱዳናውያን በአስከፊ ሰብአዊ አደጋ ውስጥ ናቸው። በተባበሩት መንግስታት የከባቢ አየር ለውጥ 29ኛ ጉባኤ ውጤት 45 በትንሹ ያደጉ የሚባሉ ሀገራት መቆጣታቸውና በኃይል ማዘናቸውን አስታወቁም። ለ2 ሳምንታት ከተካሄደ አድካሚ ድርድር በኋላ ውጤቱ ይፋ ሲሆን የድሃ ሀገራት ተወካዮች ለአየር ንብረት ለውጥ ቀውስ ተጠያቂ የሆኑ ሀገሮች ዳግም ለውድቀት ዳርገውናል ሲሉ ከሰዋል። የሊባኖሱ ታጣቂ ቡድን ሄዝቦላ ከ150 በላይ ሮኬቶችና ሚሳይሎች በእስራኤል ላይ አስወነጨፈም። በጥቃቱ በርካታ እስራኤላውያን መቁሰላቸው የተሰማ ሲሆን የሞተ ሰው ግን የለም። በእስራኤልና የሊባኖሱ ታጣቂ ቡድን ሄዝቦላ መካከል የአስቸኳይ የተኩስ አቁም እንዲደረግ የአውሮፓ ህብረት የደህንነትና የውጭ ጉዳይ ኃላፊ ጆሴፕ ቦሬል ጠየቁም። ሊባኖስ ቤሩት የሚገኙት ቦሬል እንዳሉት በሊባኖስ አስቸኳይ የተኩስ አቁም ካልተደረገ ሊባኖስ የመፍረስ አደጋ ተጋርጦባታል። ኢራን በአቶሚክና ሌሎች ቀጠናዊ ጉዳዮች ላይ ከጀርመን፣ ፈረንሳይና እንግሊዝ ጋር በቀጣዩ ሳምንት ልትመክር መሆኗን አስታወቀች። ኢራን የፊታችን ሐሙስ ከአራቱ ሀገራት ጋር በቀጥታ እንደምትነጋገር የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ እስማኤል ባጋሄ ዛሬ ተናግረዋል። በሺዎች የሚቆጠሩ ፈረንሳያውያን በሴቶች ላይ የሚደርሱ ጥቃቶችን ለመቃወም በመላ ሀገሪቱ አደባባይ ወጡ። ፈረንሳያውያኑ አደባባይ የወጡት በአንድ ታዋቂ ግለሰብ የተፈጸመ ያስገድዶ መድፈር ጥቃት ፍርድ ሊጠናቀቅ በተቃረበበት ወቅት ነው። ዜናውን በዝርዝር። በሱዳን የተከሰተው የሰብአዊ ቀውስ በዩክሬን፣ ጋዛና ሶማሊያ የተከሰቱ ቀውሶች አንድ ላይ ተደምረው አይደርሱበትም ሲል የኖርዌይ የስደተኞች ምክር ቤት አስታወቀም። ምክር ቤቱ እንዳለው 24 ሚሊዮን ሱዳናውያን በአስከፊ ሰብአዊ አደጋ ውስጥ ናቸው። ወደ ሱዳን ዳርፉር ተጉዘው የነበሩት የምክር ቤቱ ዋና ጸሐፊ ያን ኤጌላንድ ለጀርመን ዜና አገልግሎት በሰጡት ቃለ ምልልስ ሕዝቡ ወደ ረሃብና ተስፋ መቁረጥ መግባቱን መመልከታቸውን ተናግረዋል። ይህ ደግሞ አጠቃላይ የሱዳን የስልጣኔ ዘመን ውድቀት አመላካች ነው ብለዋል። በዓለማችን ያለ የትኛውም ግጭት የሱዳንን ያህል ቀውስ አላስከተለም ያሉት ኃላፊው ሱዳን ቀዳሚ ስጋት የተደቀነባት ሀገር መሆኗ መታወቅ ይኖርበታል ብለዋል። ኃላፊው በጉዟቸው የተቃጠሉ መኖሪያ ቤቶችን ጨምሮ ከ600 በላይ ቀናት የዘለቀው የሱዳን የእርስ በርስ ጦርነት ያስከተለውን አስከፊ ማህበራዊ መቃወስ ዓለም አቀፉ ማህበረሰብ በቸልታ መመልከቱ ወቅሰዋል። ሱዳን ተገቢውን ምላሽ ማግኘት አለባት ሲሉም አሳስበዋል። በተባበሩት መንግስታት የከባቢ አየር ለውጥ 29ኛ ጉባኤ ውጤት 45 በትንሹ ያደጉ የሚባሉ ሀገራት መቆጣታቸውና በኃይል ማዘናቸውን አስታወቁም። ለ2 ሳምንታት ከተካሄደ አድካሚ ድርድር በኋላ ውጤቱ ይፋ ሲሆን የድሃ ሀገራት ተወካዮች ለአየር ንብረት ለውጥ ቀውስ ተጠያቂ የሆኑ ሀገሮች ዳግም ለውድቀት ዳርገውናል ሲሉ ከሰዋል። በአዘርባይጃን ባኩ በተካሄደው የከባቢ አየር ለውጥ ጉባኤ የደረሰበት ስምምነት ላይ ብርቱ ነቀፋ የሰነዘረው የተደራዳሪዎች ቡድን በአጠቃላይ ከ1 ሚሊዮን በላይ ዜጎች ያሏቸው 45 የአፍሪካ፣ የኢሲያ፣ የፓሲፊክና የካሪቢያን ሀገራትን የሚወክል ነው። የጉባኤ ውጤት አሳዛኝ ነው ያለው ተደራዳሪ ቡድኑ የከባቢ አየር ለውጥ ቀውስን የፈጠረው ሀገራትን ጠባብ ጥቅም ለማስጠበቅ የዓለም ድሆችና እጅግ ተጋላጭ የሆኑትን ፍላጎት መስዋዕት አድርጓል በማለት ተችቷል። በአዘርባይጃን ባኩ ሲካሄድ የቆየው የተባበሩት መንግስታት የከባቢ አየር ለውጥ 29ኛ ጉባኤ ለድሃ ሀገሮች በዓመት 300 ቢሊዮን ዶላር እንዲሰጥ ከስምምነት ደርሷል። ተደራዳሪዎቹ ሀብታም ሀገራት ለድሆች የሚሰጡትን ገንዘብ በጎርጎርሳዊ 2035 ወደ 1.3 ትሪሊዮን ዶላር ለማድረስ ሰፊ እቅድ አስቀምጠዋል። ገንዘቡ በማደግ ላይ የሚገኙ ሀገራት ከድንጋይ ከሰል፣ ነዳጅና ጋዝ የኃይል ምንጮች ለመላቀቅ እንዲችሉ ለማገዝና በከባቢ አየር ለውጥ ምክንያት የሚያደርስባቸውን ጉዳት እንዲቋቋሙ ለመርዳት የሚሆን ነው። ጉባኤው ለምድር ሙቀት መጨመር ዋና መንስኤ የሆኑ በካይ የኃይል ምንጮችን ለመተካት ከዚህ ቀደም በተገባው ቃል ኪዳን ላይም ከስምምነት አልተደረሰም። የፈረንሳይ ዜና አገልግሎት እንደዘገበው የተባበሩት መንግስታት የከባቢ አየር ለውጥ 28ኛ ጉባኤ በዱባይ ሲካሄድ የተገባው ቃል ኪዳን ከባኩ የመጨረሻ ስምምነት ውስጥ እንዲወጣ ተደርጓል።
የሊባኖሱ ታጣቂ ቡድን ሄዝቦላ ከ150 በላይ ሮኬቶችና ሚሳይሎች በእስራኤል ላይ አስወነጨፈም። በጥቃቱ በርካታ እስራኤላውያን መቁሰላቸው ሲሰማ የሞተ ሰው ግን የለም። ጥቃቱ እስራኤል በመዲናይቱ ቤሩት ለ20 ሰዎች ህልፈትና ለበርካቶች መቁሰል ምክንያት የሆነ ጥቃት ካደረሰች አንድ ቀን በኋላ የተሰጠ አጸፋ ነው ተብሏል። እስራኤል 30 ሚሳይሎችን ጨምሮ ከተወነጨፉባት 150 ሮኬቶች አብዛኞቹን አምክኛለሁ ብላለች። የሚሳኤል ሮኬት ጥቃቱ ቴልአቪቭን ጨምሮ የምዕራባዊ ገሊላና የሃይፋ ከተሞችን ኢላማ ማድረጉን የጀርመን ዜና ምንጭ ዘግቧል። ይህ በእንዲህ እንዳለ እስራኤል ዛሬ በደቡባዊ ሊባኖስ ባደረሰችው ሌላ ጥቃት ለአንድ የሊባኖስ ብሔራዊ ጦር አባል ወታደር ሲገደል ሌሎች 18 ቆስለዋል። በጥቃቱ እስራኤል በሊባኖስ ጥቃት ከጀመረችበት ካለፈው ዓመት ጀምሮ የተገደሉ የሊባኖስ የብሔራዊ ጦር አባላት ቁጥርን 40 አድርሶታል። በእስራኤልና የሊባኖሱ ታጣቂ ቡድን ሄዝቦላ መካከል አስቸኳይ የተኩስ አቁም እንዲደረግ የአውሮፓ ህብረት የደህንነትና የውጭ ጉዳይ ኃላፊ ጆሴፕ ቦሬል ጠየቁም። ሊባኖስ ቤሩት የሚገኙት ቦሬል እንዳሉት በሊባኖስ አስቸኳይ የተኩስ አቁም ካልተደረገ የመፍረስ አደጋ ተጋርጦባታል። የተኩስ አቁም እንዲደረግ ብርቱ ጥረት እያደረጉ ከሚገኙት ከሊባኖስ ፓርላማ አፈ ጉባኤ ጋር የተነጋገሩት ቦሬል የሚታየን አንድ መንገድ ብቻ ነው፣ አፋጣኝ የተኩስ አቁም ማድረግና የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ውሳኔ 1701 ሙሉ በሙሉ ተግባራዊ ማድረግ ነው ብለዋል። ውሳኔ 1701 በጎርጎርሳውያኑ 2006 የመጨረሻውን የሄዝቦላና እስራኤል ጦርነት ያበቃ ሲሆን የሊባኖስ ወታደሮችና የተባበሩት መንግስታት ሰላም አስከባሪ ኃይል በሀገሪቱ ደቡብና ሄዝቦላ በሚቆጣጠርባቸው ስፍራዎች ብቸኛው የታጠቁ ኃይሎች መሆን አለባቸው ይላል። እስራኤልም ጦሯን ከሊባኖስ ግዛት ጠቅልላ እንድታስወጣ ይጠይቃል። በእስራኤል መንግስት ላይ ግፊት ማድረግና በሄዝቦላ ላይ ግፊቱን ማጠናከር አለብን ያሉት ኃላፊው አሜሪካ ያቀረበችው የተኩስ አቁም ስምምነት በፍጥነት ተግባራዊ መደረግ አለበት ሲሉ ተናግረዋል። ኢራን በአቶሚክና ሌሎች ቀጠናዊ ጉዳዮች ላይ ከጀርመን፣ ፈረንሳይና እንግሊዝ ጋር በቀጣዩ ሳምንት ልትመክር መሆኗን አስታወቀች። ኢራን የፊታችን ሐሙስ ከሶስቱ ሀገራት ጋር በቀጥታ እንደምትነጋገር የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ እስማኤል ባጋሄ ዛሬ ተናግረዋል። ኢራን ከሶስቱ ምዕራባውያን ሀያላን ጋር የምታደርገው ንግግር የት እንደሆነ ግን ቃል አቀባዩ ያሉት ነገር የለም። ነገር ግን የጃፓኑን ኪዮዶ የዜና አገልግሎት ጠቅሶ ሮይተርስ ባስነበበው ዘገባ ሀገራቱ ፊት ለፊት ለመነጋገር ጄኔቫ ላይ ቀጠሮ ይዘዋል። የኢራን ከምዕራባውያን ጋር የፊት ለፊት ንግግር የተሰማው የተባበሩት መንግስታት ድርጅት የአቶም ተቆጣጣሪ ድርጅት ኢራን ላይ ውሳኔ ካሳለፈ ጥቂት ቀናት በኋላ ነው። የመንግስታቱ ድርጅት የአቶም ተቆጣጣሪ ባለፈው ሐሙስ ባወጣው መግለጫ ኢራን ከቡድኑ ጋር ሙሉ በሙሉ የመተባበር ፍላጎት አላሳየችም ሲል ከሷል። የኢራን የትብብር እምቢታ ሲሰማ በ5 ወራት ውስጥ ለሁለተኛ ጊዜ መሆኑንም ዘገባው አመልክቷል። ዓለም አቀፉ የአቶም ኃይል ተቆጣጣሪ ቡድን ኢራን ውስጥ በሁለት ስፍራዎች የኒውክሌር ቅንጣቶች ማግኘቱን ተከትሎ ለስፍራዎቹ ኢራን ተገቢውን መልስ መስጠት አልቻለችም ሲል ከሷል። በመጨረሻም በሺዎች የሚቆጠሩ ፈረንሳውያን በሴቶች ላይ የሚደርሱ ጥቃቶችን ለመቃወም በመላ አገሪቱ አደባባይ ወጡ። ፈረንሳውያኑ አደባባይ የወጡት በአንድ ታዋቂ ግለሰብ የተፈጸመ ያስገድዶ መድፈር ጥቃት ፍርድ ሊጠናቀቅ በተቃረበበት ወቅት ነው። ሲጂቲ የተባለው የፈረንሳይ ሰራተኞች ማህበር ወደ 100,000 የሚጠጉ ሰራተኞች ድርጊቱን ለማውገዝ ትናንት ቅዳሜ አደባባይ ወጥተዋል ብሏል። ለተቃውሞ ከወጡት ውስጥ 80 ሺህ ያህሉ በመዲናይቱ ፓሪስ ጎዳናዎች መውጣታቸውን የተገለጸው። የአገሪቱ ፖሊስ ግን በመላው አገሪቱ የወጡት ሰልፈኞች ቁጥር ወደ 20 ሺህ ዝቅ ያደርገዋል። እንዲያም ሆኖ ግን ነገ ሰኞ በመላው ሀገሪቱ በርካቶች የሚሳተፉባቸው የተቃውሞ ሰልፎች መጠራታቸው ተሰምተዋል። ተቃውሞው ዶሚኒክ ፔሊኮት የተባለ ግለሰብ የ72 ዓመቷን ባለቤቱን ላለፉት አስርት ዓመታት በአስገድዶ መድፈር፣ አደንዛዥ ዕፅ መጠቀምና ለሌሎች ሰዎች አሳልፎ በመስጠትና ወሲባዊ ጥቃት እንዲደርስባት አድርጓል የሚል ክስ ቀርቦበታል። በቀጣዮቹ ጥቂት ቀናት ውስጥ ያበቃል የተባለው ክስ ደቡባዊ ፈረንሳይ ውስጥ እየታየ ነው። ተቃውሞ በደቡብ ፈረንሳይ ከሚካሄደው ታዋቂ የፍርድ ሂደት ጋርም የተያያዘ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በሱዳን የተከሰተው ሰብአዊ ቀውስ በዩክሬን፣ ጋዛና ሶማሊያ የተከሰቱ ቀውሶች አንድ ላይ ተደምሮ አይደርሱበትም ሲል የኖርዌይ የስደተኞች ምክር ቤት አስታወቀም። በተባበሩት መንግስታት የከባቢ አየር ለውጥ 29ኛ ጉባኤ ውጤት 45 በትንሹ ያደጉ የሚባሉ ሀገራት መቆጣታቸውና በኃይል ማዘናቸውን አስታወቁም። የሊባኖሱ ታጣቂ ቡድን ሄዝቦላ ከ150 በላይ ሮኬቶችና ሚሳይሎች በእስራኤል ላይ አስወነጨፈ። በጥቃቱ በርካታ እስራኤላውያን መቁሰላቸው የተሰማ ሲሆን የሞተ ሰው ግን የለም።
በእስራኤልና የሊባኖሱ ታጣቂ ቡድን ሄዝቦላ መካከል አስቸኳይ የተኩስ አቁም እንዲደረግ የአውሮፓ ህብረት የደህንነትና የውጭ ጉዳይ ኃላፊ ጆሴፍ ቦሬል ጠየቁም። ኢራን በአቶሚክና ሌሎች ቀጠናዊ ጉዳዮች ላይ ከጀርመን፣ ፈረንሳይና እንግሊዝ ጋር በቀጣዩ ሳምንት ልትመክር ነው። በሺዎች የሚቆጠሩ ፈረንሳውያን በሴቶች ላይ የሚደርሱ ጥቃቶችን ለመቃወም በመላ ሀገሪቱ አደባባይ ወጡም። ዜናው በዚሁ አበቃ። ጤና ይስጥልኝ።